ولا تخزني يوم يبعثون يوم لا ينفع مال ولا بنون إلا من أتى الله بقلب سليم.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ የተከበራችሁ አባቶች፣ ወንድሞች እንዲሁም እናት እህቶች፣ እንደሰማችሁት ለሚቀጥለው ሀገር መዘጋጀት እንዳለብን ለመረዳትና ለመገንዘብ የሚያስችል የሆነ ነገር ሰምተናል። እንዲህ አይነት አላህን ስብሓነሁ ወተዓላ ልናወሳበት፣ ነቢዩን አለይሂ ሰላቱ ወሰላም ልናወሳበት የምንችልበትን ዕውቀት ለማንሳት መወፈቅ ትልቅ ከአላህ ስብሓነሁ ወተዓላ የሚሰጥ ፈድልና ትሩፋት ነው። አልሐምዱሊላሂ ረቢል ዓለሚን። ያው ከምናስታውሳቸው ማስታወስ ግድ ከሚሆንብን አንደኛው አላህ ዘንድ ቀርቦ ነጃ መውጣትን ነው። ነቢያቶች ወላ ቱኽዚኒ የውመ ዩብዓቱን ይሉ ነበረ። በመቀስቀሻዋ ቀን አታዋርደኝ እያሉ ዱዓ ያደርጉ ነበረ። ነቢዩ አለይሂ ሰላቱ ወሰላም እንደሚታወቀው መኖሪያህ ጀነተል ፊርዶስ ነው ተብሎ በል እንደውም አልፎ ተርፎ ነቢዩ አለይሂ ሰላቱ ወሰላም የተከተሏቸውን ኡማቸውን ሸፋ አድርጎ ጀነት አስከትሎ እንደሚገቡ ሁላ ተነግሮ ሲያበቃ ነቢዩም አለይሂ ሰላቱ ወሰላም ሌት ተቀን ጌታቸውን ያመልኩ ነበረ። እናታችን አይሻ ረዲየላሁ ዐንሃ ምን ትላለች? ካነ የቁሙ ሚነ ለይሊ ሐታ ተተፈጠረ ቀደማሁ ትላለች። ነቢዩ አለይሂ ሰላቱ ወሰላም ጌታቸውን ያወሱ ነበረ፣ ሌሊቱን ይቆማሉ እግራቸው ሊሰነጠቅ እስኪቀርብ ድረስ ትላለች እናታችን አይሻ። ነቢያቶች ከሰባት ሰማይ በላይ ያለው አላህ ስብሓነሁ ወተዓላ አክብሯቸው መልእክትን እነሱ ላይ አውርዶ ሲያበቃ ነቢያቶች የሚዘናጉ አልነበረም። ተውሂዳቸውን ሌት ተሌት ያድሱ ነበረ። ዒባዳቸውንም ሌት ተሌት ወደ ተሻለ ደረጃ ያደርሱት ነበረ። ነቢዩላህ ኢብራሂም አለይሂ ሰላቱ ወሰላም ለዚሁ ተውሂድና ለዚሁ ለአላህ ስብሓነሁ ወተዓላ ዲን ሲሉ እሳት ላይ ተወርውረዋል። እንደሚታወቀው እነዛ በአላህ የካዱ ሰዎች አማልክቶቻችንን አውግዘዋል፣ አማልክቶቻችንን አፈራርሰዋል። ይህ አስጠሊ የሆነ ተግባር ስለሆነ በኢብራሂም እርምጃ ሊወሰድበት ይገባል ብሎ ነቢዩላህ ኢብራሂምን እሳት ላይ ወርውረዋል። አላህ ስብሓነሁ ወተዓላ
قلنا يا نار كوني بردا وسلاما على إبراهيم.
قلنا يا نار كوني بردا وسلاما على إبراهيم አላት አላህ ስብሓነሁ ወተዓላ። አንቺ እሳት ወይ ለነቢዩላህ ኢብራሂም ሰላም የሆነ ቦታ እንድትሆኝ ብሎ አላህ Subhanahu Wa Ta'ala አዟታል። ይህ ነቢይ ለተውሂድ ሲሉ እሳት ውስጥ የገቡት ነቢዩላህ ኢብራሂም
ولا تخزني يوم يبعثون يوم لا ينفع مال ولا بنون إلا من أتى الله بقلب سليم.
ولا تخزني يوم يبعثون ይላል። የሰው ልጆች በሚቀሰቀሱበት ቀን እንዳታዋርደኝ ጌታዬ። የዛች ቀን ባለሀብት በሀብቱ ነጃ መውጣት አይችል። ጎሳው ከፍ ያለለት የሆነ ሰው በጎሳው መዳን አይችል። የተማረ አካል በትምህርቱ ማለፍ አይችል። ሯጭ የሆነ አካል በሩጫው ማምለጥ አይችል። ጋላቢ የሆነ አካል ጋልቦ ማለፍ አይችል። መልከኛ የሆነና የሆነች አካል በመልክ ማለፍ አይችል። አረብ የሆነ በአረብነቱ ማለፍ አይችል። አጀም የሆነ በአጀምነቱ ማለፍ አይችል። የዛች ቀን ዛች አርዱል በይዳ ላይ የማህሸሯ ቀን የዛች የቂያማ ቀን እንዳታዋርደኝ ጌታዬ እባክህን ብሎ ነቢዩላህ ኢብራሂም አላህን ይማጸናል። ያም ቀን ደግሞ የውመ ላ የንፈዑ ማሉን ወላ በኑን አሉ ነቢዩላህ ኢብራሂም። ቀጠሉ። የዛችን ቀን ጌታዬ ወይ ገንዘብ እኮ አይጠቅምም። ዱንያ ላይ እንደሚታወቀው ገንዘብ ያላቸው ሰዎች በገንዘባቸው እስከተወሰነላቸው ጊዜ ሊገፉ ይችላሉ። ጋርዶችን ሊያዘጋጁ ይችላሉ። አጃቢዎቻቸው ሊበዙ ይችላሉ። የሚበሉት ምግብ የተለየ ሊሆን ይችላል። የሚለብሱት ልብስም የተሻሻለ ሊሆን ይችላል። የሚሄዱበት ያማረ ሊሆን ይችላል። የሚለብሱት ልብስ ለየት ያለ ሊሆን ይችላል። የሚቀመጡበት፣ የሚተኙበት ሁሉ ነገር ሊለይ ይችላል። ግን ነቢዩላህ ኢብራሂም يوم لا ينفع مال ولا بنون إلا من أتى الله بقلب سليم። የዛችን ቀን ገንዘብም ልጆችም የማይጠቅሙበት ቀን። እንደሚታወቀው በተለይ በገጠሩ አካባቢ አባቶች ወይንም እናቶች የደረሱ ልጆች ካሏቸው በልጆቻቸው ይመካሉ። የደረሱ ልጆች ካሏቸው በልጆቻቸው ችግሮችን እንገፈትራለን ብሎ ያስባሉ። ሌሎችም አካባቢ ላይ ያሉት በልጆቻቸው መከታና ምኞት አላቸው። ግን ነቢዩላህ ኢብራሂም ጠንቅቆ የአላህን ርሳላና የምትቀጥለዋን ሀገር ታሪክ ስለሚያውቁ ولا تخزني يوم يبعثون አሉ። የሚቀሰቀሱባትን ቀን አታዋርደኝ ጌታዬ። አላህ እኛንም አያዋርደን። አታዋርደኝ። يوم لا ينفع مال ولا بنون አሉ። ገንዘብም አይጠቅምም አሉ። እንደሚታወቀው ዛሬ ገንዘብ ያለው ሰው በገንዘቡ ልክ ነው የሚያወራው። አላህ ካዘነላቸው ባሪያዎች ውጭ ገንዘቡ ኪሱ ላይ በበዛችለት ልክ ነው ምላሱን የሚሰነዝረው። ነቢዩ عليه الصلاة والسلام من كان يؤمن بالله واليوم الآخر فليقل خيرا أو ليصمت አሉ ነቢዩ عليه الصلاة والسلام። በአላህና በመጨረሻዋ ቀን የሚያምን አካል ሲናገር ጥሩ ነገር ይናገራል። ለሰው ልጆች መስለሃን ሊያስገኝ የሚችል፣ ዲናቸውን ሊጠብቁበት የሚችሉትን ነገር፣ ዱንያቸውም ሊስተካከልበት የሚችልን ነገር፣ ጠቃሚ የሆነ ነገር በሁለቱም ሀገር ሊጠቀምበት የሚችለውን ነገር መናገር አለበት። ቂለ ወቃል ሲባል ሰምቻለሁ፣ እንዲህ አድርሻለሁ፣ ወጥቻለሁ፣ ወርጃለሁ ተብሏል፣ አይጠቅምም። ነቢዩ عليه الصلاة والسلام ويكره لكم سفاسفها አላህ سبحانه وتعالى ባሪያዎቹ ላይ ይጠላዋል ካሉት ባህሪ ቅላቅልነትን አላህ ይጠላል አሉ ነብዩ عليه الصلاة والسلام። ሞኛ ሞኝ መሆን፣ ባገኙበት ማውራት፣ ባገኙበት መዋል፣ ካገኙት ጋር መሄድ፣ ካገኙት ጋር መናገር፣ የተገኘው ቦታ ላይ ማረፍን አላህ አይወድም አሉ ነብዩ عليه الصلاة والسلام። ሙስሊም ጮሌ ነው፣ ሁሌ የነቃ ነው። ባህሪው፣ አካሄዱ፣ አነጋገሩ፣ አበላሉ፣ አናኖሩ፣ በየትኛውም ጉዳይ ነቃ ያለ ነው ሙስሊም። ሐታ ከህፃናቶች ይጀምራል። አላህ سبحانه وتعالى ሱናን መንሀጀ ሰለፍን የነቢዩን عليه الصلاة والسلام ዲን እንዲያውቁ انشراح الصدر የሰጣቸው ወጣቶች አላህን በመፍራት ነቢዩን በመታዘዝ ለአኼራና ለዱንያቸው በሚጠቅማቸው ነገር busy በመሆን ቂለ ወቃልን ሰፋስፍነትን በመራቅ ያሳልፉታል። የጭንቅለት ነቢዩ عليه الصلاة والسلام በአላህ ጥላ ስር ከሚሆኑ ሰዎች ሲጠቅሱ ነቢዩ عليه الصلاة والسلام وشاب نشأ في عبادة الله አሉ ነቢዩ عليه الصلاة والسلام። አላህን በማምለክ ነቢዩን عليه الصلاة والسلام በመከተል ቁርአን በመቅራት ሐዲስ በመቅራት ዳዋ በማድረግ ለተቸገሩ ሰዎች ለችግራቸው መፍትሄ ሊሆናቸው የሚችልን ነገር ወጪ በማድረግ ጥሩ በመናገር ወደ ኸይር በማመላከት ከሸር በማስጠንቀቅ ያሳለፈ ሸባብ አላህ በጥላው ስር ያደርገዋል አሉ ነብዩ عليه الصلاة والسلام። ነብዩ عليه الصلاة والسلام ዘንድ በብዛት በብዛት የነበሩት ሸባቦች ናቸው። ሸባቦች ናቸው። እንደ አብዱላህ ኢብኑ አባስ እነ ሙዓዝ ኢብኑ ጀበልን የመሰለ ነብዩ عليه الصلاة والسلام ወደ የመን የላኩት ሰሃቢ ነብዩ عليه الصلاة والسلام يا غلام إذا استعنت فاستعن بالله ይሏቸው ነበር። ነብዩ عليه الصلاة والسلام ለዳዕዋም ያስተማሯቸው ነበር። እነዚህ ጠንካራ የሆኑ ሸባቦች ጊዜያቸውን አላህን በመታዘዝና ነቢዩን በመከተል ያሳልፉታል። እንዲሁም አባቶች ነቢዩ عليه الصلاة والسلام አላህ እድሜን ሰጥቶት በእድሜው የተጠቀመ ሰው ይሄ ኸይር ነው ብሎ አሉ ነቢዩ عليه الصلاة والسلام። አማ አላህ እድሜ ለግሷቸው አባቶች በየመንደሩ ከህፃናት ጋር የሚጫወቱ ከሆነ፣ ከሴቶች ጋር የሚቀልዱ ከሆነ፣ ወሬ የሚያመላልሱ ከሆነ፣ ቡና የሚያመላልሱ ከሆነ፣ ጫትን የሚጨምሩ ከሆነ፣ ኃይለ የማይሉ ከሆነ ሸር ነው አሉ ነቢዩ عليه الصلاة والسلام። በል እንደውም ነቢዩ عليه الصلاة والسلام اللهم إني أعوذ بك من أرذل العمر ይሉ ነበር ነቢዩ عليه الصلاة والسلام። ጌታዬ ወይ ጌታዬ ወይ ጌታዬ ወይ ከጃጀ ሽምግልና ባንተ እጠበቃለሁ ይሉ ነበር ነቢዩ عليه الصلاة والسلام። መጥፎ እድሜና መጥፎ ሽምግልና ብሎ ማለት አሉ ነቢዩ عليه الصلاة والسلام አላህ እድሜን ሰጥቶት የማይጠቀምበት ከሆነ ለሱ ውርደት ነው አሉ የአላህ ነቢይ عليه الصلاة والسلام። ስለዚህ ነቢያቶች የአላህን ሪሳላ በተገቢው ከመገንዘባቸውም ጋር ያለባቸውና ያላቸውን ከማወቃቸው ጋር ለማህበረሰቡ ከመጨነቃቸው ጋር የአላህን ዲን በተገቢውና በስርዓቱ ከማድረሳቸውም ጋር ولا تخزني يوم يبعثون ይሉ ነበረ። ጌታዬ ወይ በዛች በመቀስቀሻዋ ቀን አደራህን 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 ይሉ ነበር ነቢያቶች عليهم الصلاة والسلام جميعا። አስከተሉና ነቢዩላህ ኢብራሂም إلا من أتى الله بقلب سليم የዛችን ቀን እኮ አላህን سبحانه وتعالى ንጹህ የሆነችን ቀልብ ይዞ የመጣ ብቻ ነው ነጃ የሚወጣው አሉ። እንደነገርኳችሁ የተለያዩ ነገሮችን ይዞ መሄድ አላህ ዘንድ ነጃ አያስወጣም። እቺ አላህ ዘንድ የምትባለዋ ደግሞ መጪ ነች፣ ማይቀር ነው።
إنهم يرونه بعيدا ونراه قريبا.
إنهم يرونه بعيدا ونراه قريبا አለ አላህ سبحانه وتعالى። ቅያማ ሲባል ማን አየው? ቀብር ሲባል ማን ገብቶ አየው?
ሰላት ሲባል በሰገደ አይደለም፣ ዘካ ሲባል ዘካ በሰጠ አይደለም፣ ልብስ ሲባል በልብስ አለባበስ አይደለም፣ ዝክር ሲባል በዝክር አይደለም። ዋናው በቀልብ ነው የሚሉ ሰዎች ዛሬም አሉ፣ ድሮም ነበሩ የሚያሾፉ ሰዎች። إنهم يرونه بعيدا ونراه قريبا አለ አላህ Subhanahu Wa Ta'ala። ቅያማ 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 አላህ ዘንድ ራቁት መቆም ሴትና ወንድ ሳይባል አጭር ረጅም ሳይባል ሜዳ ላይ ሲባል ሩቅ አድርጎ ይመለከቱታል። إنهم يرونه بعيدا አለ አላህ። እነሱ ሩቅ አድርጎ ይመለከቱታል። ونراه قريبا ቅርብ ነው ቅርብ ነው። ትናንትና የነበሩ ሀያቶቻችን የት አለ? እዚህ ውስጥ እኮ ዘመድ ያልሞተበት ሰው አለ? እዚህ ውስጥ ያልቀበረ ሰው አለ? የለም ማለት አዎ ካለ ራሱ እናስዋሸዋለን። አባታችን ነቢዩላህ አደም ናቸው አይደል? ስለዚህ አልቀበርኩም ቢል ራሱ እናስዋሸዋለን። ስለዚህ ونراه قريبا አለ አላህ፣ ቅርብ ነች ትመጣለች አለ ነብዩ عليه الصلاة والسلام። وإن للموت لسكرات አሉ ነብዩ عليه الصلاة والسلام። አቤት አቤት ለሞት እንዴት ጭንቀት አላት አሉ የአላህ መልእክተኛ። ልጃቸው ويا كرب أبتاه አለች፣ ወይ አባቴ ጭንቀት ስትል لا كرب بأبيك بعد اليوم አሏት ነብዩ عليه الصلاة والسلام። በአባትሽ ከዛሬ በኋላ ጭንቀት የለባቸውም አሏት። መኖራቸው የት ነው? ጀነተል ፍርዶስ ነው። إذا سألتم الله فاسألوا الله الفردوس አሉ ነብዩ عليه الصلاة والسلام። አላህን ጀነትን መጠየቅ ከፈለጋችሁ ጀነተል ፍርዶስን ጠይቁ፣ እሷ የላይኛዋ ክፍል ነች አሉ ነብዩ عليه الصلاة والسلام። አላህ የነብዩን ጉርብትና ይወፍቀን። ስለዚህ إلا من أتى الله بقلب سليم አላህን ንጹህ በሆነች ቀልብ የተገናኘው ሰው ካልሆነ በስተቀረ የዛን ቀን ከውርደት የሚድን የለም አሉ ነብዩላህ ኢብራሂም። قال ابن عباس ሰሃቢዩ እብኑ አባስ ምን ይላል? ይህንን የቁርአን አንቀጽ ሲፈስር إلا من أتى الله بقلب سليم የሚለውን ቁርአን ሲፈስረው ምን ይላል? القلب السليم አለ ንጹህ ቀልብ ብሎ ማለት أن يشهد أن لا إله إلا الله አለ። ከአላህ በስተቀረ በሐቅ ሊመለክ የሚገባው የሆነ ጌታ የለም የምትለዋ ቃል ምን ታስገኛለች? قلبا سليم ታስገኛለች አለ። لا إله إلا الله የምትለዋ قلبا سليم ታስገኛለች አለ። ምንድነች እቺ? የተውሂድ ቃል ትባላለች። ስለዚህ قلبا سليم የሚገኘው በምንድን ነው? በተውሂድ ነው። قلبا سليم የሚገኘው በመጀመሪያ በምንድን ነው? በተውሂድ ነው። አማ ሽርክ ያለበት ሰው ጀነት ይገባል እንዴ? አይገባም።
لا تفتح لهم أبواب السماء ولا يدخلون الجنة حتى يلج الجمل في سم الخياط.
ولا يدخلون الجنة حتى يلج الجمل في سم الخياط አለ አላህ። በአላህ ላይ የሚያጋሩ ሰዎች ጀነት በእነሱ ላይ ሐራም ነች። እንደውም ጀነትን አይገቡም ግመል በምን እስኪወጣ ድረስ በመርፌ ቀዳዳ የሚሾልከው ምንድን ነው? ክር ነው አይደል? ወፈር ያለው ክር ይሾልካል ይሾልካል። የወፈረው ክር አባቶቻችን ሲሰሩ አይታችኋል። ወፈር ያለችዋን ክር ያመጧትና ሲሞክሩት አይገባም። በምራቃቸው አለስልሶ ጫፏን እንደዚህ አድርጉት አይገባም። ከዛ ይቀንሷታል። ይገባል ክር። እሺ ግመል ትሞክራለህ? እሞክራለሁ የሚል ሰው ካለ ምናልባት በከራማ አሳልፈዋለሁ እንዳይል ብቻ። ولا يدخلون الجنة حتى يلج الجمل في سم الخياط አለ አላህ። ጀነትን አይገቡም ሙሽሪኮች ምንም ቢሰሩ እኮ ነው። ነብዩ عليه الصلاة والسلام አንድ ባላህ የካደ ሰው ምሳሌ አሁን ጴንጤዎች ስልጤ አካባቢ ወይንም ደግሞ ጉራጌው ሙስሊሙ ማህበረሰብ አካባቢ ገብተዋል አልገቡም? ምንድነው የሚሰጡት? ዘይትና ምንድነው ዱቄት አይደል? ከዛ ምንም ይጨምራሉ፣ ሩዝም ይጨምራሉ። ከዛ ለህፃናቶች ደግሞ በየትምህርት ቤቱና በየመንገዱ ምን ይሰጣሉ? ከረሜላ ይሰጣሉ አይደል? አቂዳ ወይንም ደግሞ እስልምናን የማያውቁ አባቶቻችን እነዚህ ሰዎች ከሚሰሩት ስራ አንጻር ወይንም ደግሞ ፊታቸው ላይ የሚነበበው የጀነት ሰው እንደሆኑ ነው ይላሉ አንዳንድ አባቶች። ነዑዙ ቢላህ ይሄ ኩፍር ነው። ላኢላሃ ኢለላህን ከሚያፈርሳት አንደኛው ነገር ምንድነው? በካፊሮች ኩፍር መጠራጠር። ጀዛከላህ። በካፊሮች ኩፍር የተጠራጠረ ሰው ላኢላሃ ኢለላህን ያፈርስበታል። ቀደም ምን አለ ነፊና እስባት አደረግን አይደል? ረሳ ነው እንዴ? አንደኛው ምንድነው? ከአላህ ውጭ በሐቅ የሚመለክ አምላክ የለም ብሎ ምን ማድረግ አለበት? ውድቅ ማድረግ አለበት አይደል? ጴንጤዎች ስንዴ፣ ዘይት፣ ሩዝ ስለሰጡት ወይንም ደግሞ ሲሰድባቸው ዝም ስላሉት የጀነት መታወቂያ የሚሰጣቸው ከሆነ እስልምና ፉርሽ ይሆንበታል። ምናልባት እስልምና ውስጥ ያሉ ሰዎችን ከሚሰራው ወንጀልና ከሚያመጣቸው ቢድዓና ኩራፋቶች ከእስልምና እናስወጣው። ይህ field የዓሊሞች field ነው። እኛ ዝም ብለን አንጨማለቅበትም እዛ ውስጥ ገብተን በማክፈር ረገድ ላይ ግን በአላህ ለካደና እስልምናን ላስተባበለ ሰው ዱቄትና ዘይት ስለሰጠ የሱን ሃይማኖት እውቅና የምትሰጥ ከሆነ እስልምናን ያፈርስብሃል። ስለዚህ አብዱላህ ኢብኑ አባስ ይህችን ቃል መመስከሩ ነው قلبا سليم የምትባለው አለ። ነብዩ عليه الصلاة والسلام الله الله ربي لا أشرك به شيئا ይሉ ነበር ነብዩ عليه الصلاة والسلام። ጌታዬ ወይ ጌታዬ ወይ ጌታዬ ወይ በአንተ ላይ ምንም አላጋራም ይሉ ነበር ነብዩ عليه الصلاة والسلام። ይቺ قلبا سليم የያዘ ሰው የቂያማ ቀን ነጃ ይወጣል። من كان آخر كلامه لا إله إلا الله دخل الجنة አሉ ነብዩ عليه الصلاة والسلام። የመጨረሻ ከዱንያ ሲሰናበት ምናልባት አንዳንድ ሰዎች አላህ انشراح الصدر የሰጣቸው ሰዎች ሰዎችን ይሰናበታሉ። በምንድን ነው የሚሰናበቱት? ልክ ነቢ عليه الصلاة والسلام እንደተሰናበቱት። እንዴት ነው የተሰናበቱት ነቢ عليه الصلاة والسلام? አቡበክር፣ ዑመር፣ ዑስማን፣ አልይ፣ እነ እናታችን አይሻ፣ ሌሎችም ሰሃቦችን ይሄንን ስሩ፣ በዚህ ላይ ጽኑና አላህ በሰላም ያገናኘን ጀነት ላይ ብሎ ሄዱ ነቢ عليه الصلاة والسلام። እና አቡበክርም እንደዚሁ ዑመር መስጊድ ውስጥ ሲያሰግድ ነበረ የተወጋው። ቤቱ ላይ ተኝቶ ደም እየፈሰሰው ነበረ። ጠያቂ ሊጠይቀው ገባና ጠይቆት ሲወጣ ሲመለከተው ሱሪውን ይጎትተዋል። ሱሪው መሬት እየጠረገበት ይሄዳል። አስጠሩልኛል፣ ወንድሜ እባክህን ሱሪን ከፍ አድርገው አሳጥራለሁ። ለምን? ነቢዩ عليه الصلاة والسلام إزار المؤمن نصف الساق ብለዋል። የሙእሚኖች ልብሳቸው የወንዶች نصف الساق ነው ብለዋል። ከቁርጭምጭሚት በላይ ከጉልበት በታች ባለው ማዕከል ነው ብለዋል ነብዩ عليه الصلاة والسلام። ما أسفل من الكعبين ففي النار ብለዋል ነብዩ عليه الصلاة والسلام። ከቁርጭምጭሚት በታች የለበሰ ሰው የጀሃነም ነው ብለዋል። ልብስን ከፍ አድርገው ለልብስም ንጽህና ነው ለጌታም ደግሞ ውዴታ ታገኝበታለህ ብሎ ሲመክሩ ነበር ወደ አኼራ የሚሄዱት። አሁንም አሉ አላህ ዲኑን ያሳወቃቸው انشراح الصدر የሰጣቸው ሰዎች ሊሞቱ አካባቢ ልጆቻቸውን ተመልከቱ። ነቢያቶች ልጆቼ ወይ ما تعبدون من بعدي ይሉ ነበረ። ከኔ በኋላ ማንን ነው የምታመልኩት ብሎ ይጠይቁ ነበር። ማናቸው የሚጠይቁት? ነቢያቶች እኮ ናቸው። ማንን ነው የሚጠይቁት? ልጆቻቸውን። ሙስሊም አይደል እንዴ ልጆቻቸው? አየህ አቂዳ አደራ መባባል። ما تعبدون من بعدي ከኔ በኋላ እኔ ወደ አኺራ ከሄድኩ በኋላ ማንን ነው የምታመልኩት ብሎ ይጠይቁ ነበር። አሁንም ያሉ አባቶቻችን አላህ ዲንን የሰጣቸው ሰዎች ሰላታችሁ ላይ አደራ፣ አቂዳ ላይ አደራ፣ ተውሂድ ላይ አደራ፣ ሰላት ላይ አደራ፣ ዳዋ አደራረግ ላይ አደራ፣ የጉርብትና ሐቅ በመጠበቅ አደራ፣ በዘካ ላይ አደራ፣ በሐጅ ላይ አደራ፣ ዝምድና በመቀጠል ላይ አደራ እያሉ ማሰላማ ይላል። ነቢዩ عليه الصلاة والسلام من كان آخر كلامه لا إله إلا الله دخل الجنة አሉ ነብዩ عليه الصلاة والسلام። የመጨረሻ ከዚች ሀገር ሲሰናበት የሚሰጣት የቃል ምስክርነት لا إله إلا الله ከሆነች ጀነት ገባሉ። ይቺ لا إله إلا الله ሰማይና ምድር የቆመችለት ተመልከቱ።
وما خلقت الجن والإنس إلا ليعبدون.
وما خلقت الجن والإنس إلا ليعبدون። የሰውንም ልጅ ቢሆን አጋንንትንም አልፈጠርኳቸውም እኔን ሊያመልኩኝ ቢሆን እንጂ። አልከሶም ይሁን አብሬትም ይሁን ቃጥባሬም ይሁን አናጂናም ይሁን ሐታ ነብዩ عليه الصلاة والسلام፣ ሐታ ነብዩ عليه الصلاة والسلام የተፈጠሩት ለምንድን ነው? አላህን ሊያመልኩ። وما خلقت الجن والإنس إلا ليعبدون። ከሰው ልጅ ውስጥ ናቸው ከሰው ውጭ ናቸው ነብዩ? قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። ስለዚህ ነብዩ عليه الصلاة والسلام وما خلقت الجن والإنس إلا ليعبدون ከሚለው ውስጥ ይገባሉ አይገቡም? ይገባል። ነብዩ عليه الصلاة والسلام የሆነ ሰዓት ላይ የሆነ ሰው በጣም ቸግሮትና ወይንም ደግሞ ጨንቆት ወደ ነብዩ عليه الصلاة والسلام ብቅ አለ። ከዛ ነብዩን عليه الصلاة والسلام ማሻአላህ ወሺእት አላቸው። አላህና እርሶ ካሉ ሲላቸው ነብዩ عليه الصلاة والسلام أجعلتني لله ندا አሉ። ነብዩ عليه الصلاة والسلام ለአላህ ብጤ አደረከኝ እንዴ? فقل ما شاء الله وحده አሉ ነብዩ عليه الصلاة والسلام። አላህ ብቻ ካለ በላሉት ነብዩ عليه الصلاة والسلام። ስለዚህ ነብዩ عليه الصلاة والسلام እንደኛው ሰው ናቸው። ግን አላህ Subhanahu Wa Ta'ala ሪሳላውን በማውረድ አክብሯቸዋል። ለነቢያቶች ሁላ አለቃ አድርጓቸዋል። ሐታ የቂያማ ቀን ነቢያቶች ሳይቀሩ ሁሉም እዛ ሂድ እዛ ሂድ እዛ ሂድ ሲባባሉ መጨረሻ ወደ ነብዩ ይመጣና ነብዩ عليه الصلاة والسلام ጌታቸው ዘንድ ስጁድ ወርዶ ጌታቸውን ሸፋ ጠይቆ ሸፋ ተፈቅዶላቸው ኡማቸውን ያማልዳሉ የአላህ መልእክተኛ። አማ ይህ አምልኮሽና ዒባዳ የሚገባው የለም ለሱ ካልሆነ በስተቀረ። ተመልከቱ አላህ Subhanahu Wa Ta'ala ቁርአኑ ላይ
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء።
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በአላህ ላይ የሚያጋሩ ሰዎችን አይምራቸውም፣ ሸክ የለም። ሰደቃ ቢሰጥ አዎ ተመልከቱ።
وقدمنا إلى ما عملوا من عمل فجعلناه هباء
وقدمنا إلى ما عملوا من عمل فجعلناه هباء منثورا አለ አላህ። የቅያማ ቀን ሲሰሩት የነበረውን ስራ እናቀርብላቸዋለን አለ። ምን አድርገን? እንደ ተራራ አድርገን እናቀርብላቸዋለን። ከዛ በኋላስ እኽላስ የለበትማ ባዶ ነው። ተውሂድ የለም ባዶ ነው። ኢትባ የለም ባዶ ነው። ስለዚህ فجعلناه هباء منثورا ይላል አላህ Subhanahu Wa Ta'ala። የተበተነ አቧራ እናደርገዋለን ይላል። ስለዚህ እቺ አቂዳ፣ ይቺ ተውሂድ፣ ይቺ ላኢላሃ ኢለላህ ሰማይና ምድር የቆመችላት፣ ነቢያቶች የተላኩላት፣ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ነብዩ عليه الصلاة والسلام በመጡበት ጊዜ ሳይሆን ከነቢዩላህ አደም ጀምሮ በእያንዳንዱ ኡማ ተልኳል። ምን የሚል ነብይ የተላከው? أن اعبدوا الله واجتنبوا الطاغوت፣ አላህን በብቸኛነት አምልኩ፣ ጣጉት አትራቁ። ዱዓ يا رب አላህ ብቻ፣ ድረስልኝ አላህ ብቻ፣ ልጅ ስጠኝ አላህ ብቻ፣ ሚስት ወፍቀኝ አላህ ብቻ፣ በላውን አንሳ አላህ ብቻ፣ ዝናቡን አውርድ አላህ ብቻ፣ ጀነትን ስጠኝ አላህ ብቻ፣ ዕልም ስጠኝ አላህም ብቻ፣ ዘር ስጠኝ አላህም ብቻ። ከዛ ውጭ አለ አለ የለም።
وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين.
وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين አለ አላህ። ጌታችሁ ጥሩኝ ባካችሁ እያለ ነው አላህ።
أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون.
أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله። ከአላህ ጋር ሌላ አምላክ አለ እንዴ? አለ? ቢኖርማ ሰማይና ምድር لفسدتا አለ አላህ፣ ይበላሹ ነበራል። አንደኛው በዚህ ያዛል፣ አንደኛው በዚህ፣ አንደኛው በወራቤ ሲያዝ፣ አንደኛው በሳውዲ ያዛል። لفسدتا አለ፣ ይበላሽ ነበር አለ። ሁለት አምላክ ቢኖር ጠቅላይ ሚኒስትሮች በተቀያየሩ ቁጥር ህዝብ ይሞታል አይሞትም? በሰላም ነው እንደሚቀባበሉት ጀዛከላ ምናምን ተባብሎ ነው። እዚህ ጋር ዳዋ ያደረገው ስንት ሰው አደረገ? ሶስት ሰው። መሳሪያ ተማዘን ነው የተለያየ ነው አይደለም። ስልጣን ግን እንደዛ ነው እንዴ? አይደለም። ስልጣን ትገፍራ ትገፍራ አለ አለት ይላል። ሁሉም አቅሙን ለፈሰደታ አለ። ሁለት አምላኮች ቢኖሩ ይበላሽ ነበራል። ሰማይና ምድሩ ውጥንቅጡ ይወጣል። ግን ሱብሃነ ጌታችን ጥራት ይገባው። ከሱ ውጭ አምላክ የለም። የመጀመሪያው የመጨረሻው ሕያው የሆነ የማይሞት።
ليس كمثله شيء وهو السميع البصير.
ليس كمثله شيء وهو السميع البصير.
فلا تضربوا لله الأمثال إن الله يعلم وأنتم لا تعلمون.
فلا تضربوا لله الأمثال ለአላህ ምሳሌን አታደርጉለትም። ስለዚህ እያንዳንዱን ነቢያቶች አላህ የላካቸው በመጀመሪያው በተውሂድ ነው። ነቢዩ عليه الصلاة والسلام ከነቢይነት በኋላ የሰላትና እስልምና ላይ ያሉ አንዳንድ አህካሞችን ህግጋቶችና ድንጋጌዎችን ከመጀመራቸው በፊት ተውሂድ ላይ 10 ዓመት ቆዩ መካ ላይ ነብዩ عليه الصلاة والسلام። ጠዋትም ማታም ከሰዓትም ሌሊትም ነብዩ عليه الصلاة والسلام قولوا لا إله إلا الله تفلحون፣ لا إله إلا الله በሉ። لا إله إلا الله አሁን እንዳየነው ነው ትርጉም አይደል? አሁን እንዳየነው ይሁንና لا إله إلا الله በሉ ትድናላችሁ፣ ከጀሃነም ቅጣት ትድናላችሁ፣ ጀነትን ታገኛላችሁ እያሉ 10 ዓመት ቆዩ ነብዩ عليه الصلاة والسلام። ከዛ በኋላ ወደ ሰማይ ሂዶ ከጌታቸው ሰላትን ይዞ ከመጡ በኋላ መካ ላይ 3 ዓመት ቆይተዋል። አንድ ላይ 13 ዓመት ቆዩ ነብዩ عليه الصلاة والسلام። ይሄንን 13 ዓመት ተውሂድን እያስተማሩ ነብዩ عليه الصلاة والسلام ሶስቱ ዓመቷ ላይ ሌላው አህካሞችን ጨምሮ መዲና ከሄዱ በኋላ ስንት ዓመት ቆዩ? 10 ዓመት። መዲና ላይ 10 ዓመት ሲቆዩ ነብዩ عليه الصلاة والسلام ሰላት፣ ዘካ፣ ሐጅ፣ ዑምራ፣ የወላጅ ሐቅ፣ የጉርብትና ሐቅ እያንዳንዱ አህካሞችን እያስተማሩ ነብዩ عليه الصلاة والسلام 23 ሞሉ። አጠቃላይ 63 ዓመት ሲሞላቸው ወደ አኺራ ሄዱ ነብዩ عليه الصلاة والسلام። ይሄንን ነብዩ عليه الصلاة والسلام የገፉት ሐታ ነብዩ ሊሞቱ አምስት ቀናቶች ሲቀሯቸው፣ አምስት ቀናታት ሲቀሯቸው لعنة الله على اليهود والنصارى اتخذوا قبور أنبيائهم مساجد አሉ ነብዩ عليه الصلاة والسلام። አሁን አልከሶ አትበሉ፣ ጀበኖ በጫላ አትበሉ፣ ጫተው በጫላ አትበሉ፣ የት የድባር አትበሉ፣ የት ያውጋር አትበሉ፣ አናጂና አትበሉ፣ ናይበሉኝ መዲና አትበሉ፣ ይውሰዱኝ መዲና አትበሉ፣ እርዝ ቤት አትሂዱ ሲባል ይሄ ቃል በደረቅ ይባላል አይባልም?
ነብዩ ተመልከቷቸው እኮ በነብዩ ምላስ እኮ ነው፣ በነብዩ በተከበረችው አፋቸው።
وما ينطق عن الهوى إن هو إلا وحي يوحى.
وما ينطق عن الهوى إن هو إلا وحي يوحى አይናገሩም ከጌታቸው የሚመጣላቸው ወህይ ቢሆን እንጂ ያለው አላህ ነብዩ لعنة الله على اليهود والنصارى اتخذوا قبور أنبيائهم مساجد አሉ። በአይሁዳና በነሳራ የአላህ ላዕና እርግማን ይውረድባቸው አሉ ነብዩ عليه الصلاة። ለምን ሲባል اتخذوا قبور أنبيائهم مساجد አሉ። የአንቢያዎችን የቀብር ቦታ የመስጂድ ቦታ አድርጎ ያዙ አሉ። ይህንን ስናወግዝ ቀልበ ደረቅ ይባላል አይደል? ሀበሻ ላይ ሰሃቦች መጥቶ ወደ ነብዩ ሲመለሱ ሀበሻ ላይ ቀብር ላይ የሚሰራው ግፍና በደል ተነገራቸው። أولئك شرار الناس أو شرار الخلق አሉ كما قال عليه الصلاة والسلام። እነዚህ የሰው ልጆች ሸረኞች ናቸው አሉ ነብዩ عليه الصلاة والسلام። እንዴት ቀብር ላይ ትደፋለህ? እንዴት የቀብር አፈር ትበላለህ? እንዴት ይውሰዱኝ መዲና ትላለህ? እንዴት ና ይበሉኝ መዲና ትላለህ? እንዴት አልከሶ ባቱም ገባዋ ታዋርዱኝ ትላለህ? እንዴት አልከሲየን ካለ ባይተለቆጥን ጣቢ ተቀጠለ ትላለህ? እንዴት ይባል? ወላሂ ከባድ ነው። ነቃ በሉ። በተለይ አባቶች ሽርክ አደጋ ነው። ሽርክና ነብዩ አይገናኙም። ሽርክና ነብያቶች በአጠቃላይ አይገናኙም። ሽርክና ሳሊሆች አይገናኙም። ሽርክና ጀነት ይገናኛሉ? ሽርክ ከማን ጋር ነው ጓደኝነቱ? ከማን ጋር ነው? ከጀሃነም ጋር። ጀዛከላህ ኸይር። ሽርክ የሚያሻርክ ሰው ጓደኝነቱ ከማን ጋር ነው? ከጀሃነም ጋር።
إن الذين كفروا بآياتنا سوف نصليهم نارا كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب إن الله كان عزيزا حكيما.
كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب አለ አላህ። ጀሃነም ውስጥ ገብቶ ቆዳቸው እርግፍ ብሎ ሲያልቅላቸው ሌላ ቆዳ ይበቅልላቸዋል አለ። ليذوقوا العذاب بما كفروا بالله በአላህ በመካዳቸው የተነሳ ጀሃነሙን እንዲቀምሷት ቆዳ እንቀይርላቸዋለን አለ አላህ። መውጣት ባሰቡና ወጣን ባሉ ሰዓት أعيدوا فيها አለ አላህ። يا مالك ليقض علينا ربك قال إنكم ماكثون ይባላል። ዘውታሪዎች ናቸው። መውጣት የሚባል ነገር የለም። አማ አቂዳ ተውሂድ ኑሮት ነብዩን እየተከተለ ወንጀል ሰርቶ ወደ አኼራ የተሸጋገረ ሰው ወይ አላህ ጀሃነምም ከመግባቱ በፊት ይቅር ይለዋል፣ ወይንም ደግሞ ጀሃነም ገብቶ ቀምሷት ብቅ ይላል፣ ይወጣል ከጀሃነም። አላህ ከማይነካት ያድርገን። የዱንያ እሳት እንችላለን? አይቻልም። የአኼራው እኮ ዱንያ የምናቀጣጥለው ምንድን ነው? እንጨት ነዋ። የአኼራዋ ምንድን ነች? ድንጋይና የሰው ልጅ። ወቁዱሃ الناس والحجارة አለ አላህ። የጀሃነም መቀጣጠያዋ የሰው ልጅና ድንጋይ ነው አለ። ይገባቸዋል። ለምን በአላህ ላይ ካድዋ፣ አስተባበሏ። አይን፣ እጅ፣ የምታስብበት ጭንቅላት፣ የምትሄድበት እግር፣ የምትነግድበት እውቀት፣ ሰርተ የምትገባበት፣ ወጥተ የምትገባበት፣ ጋብቻውን፣ እርካታውን፣ ልጁን፣ ፈረስ የምትጋልብበት፣ ባጃጅ የምትይዝበት፣ መኪና የምትነዳበት፣ ይሄን ሁላ ኒዕማ ተሰጥቶ በአላህ ላይ ይካዳል። ይሄን ሁላ በሰጠው ኒዕማ ተክዶ ወደ ቀብር ይዞራል፣ ወደ አልከሶ ይሄዳል፣ ወደ ቃጥባሬ፣ ወደ አብሬት ይሄዳል። አሁን የምን መውሊድ ነው ያለው? የአብሬት። ጀዛከላህ ኸይር። አልከሶ ደርሷል። የአብሬት አሁን ሰዎቹ እየጎረፉ ነው። በተለይ የጉራጌና የስልጤ ባለሀብቶች ይጎርፋሉ፣ ይመጣሉ። በዚህ ከአዲስ አበባ መኪናቸውን ይዞ፣ ሚስቶቻቸውን ይዞ፣ ጫት ጭኖ ከኋላ፣ ሃይላንድ ጭኖ፣ ድቤ ከኋላ ጭኖ በክፍት መኪና ይመጣሉ። ምን ሊሉ ነው? አባ በጥራራሁ ሊሉ ነው። ምን ማለት ነው? አባ በጥራራሁ ማለት በጥላውት ያርጉን፣ አባታችን ነው፣ በጥላውት ያድርጉን። ያደርጋሉ? አያደርጉም። ከላ አያደርጉም። እኛን በጥላ ከማድረጋቸው በፊት ማንን ነበር ማዳን የነበረባቸው? ራሳቸው። ሰደቅተ ወላሂ እውን ብለሃል። ቀድሞ ማንን ነበር ማዳን የነበረባቸው? ራሳቸው። አረ ፍርዓውን አነ ረብኩም አላ ሲል ቆይቶ ወሰደው አይደል እንዴ? ውሃው መትረፍ ቻለ? አልቻለም። የድሮዎቹ ሙጅሪሞች እንኳን አልጠፉም እንዴ? ያልከሳ አባባይ አላለፈውን ሐረመኒም ገቦ ተደገፈውን ይባላል አይባልም? ይባላል አይባልም? ከነብዩ በፊት የነበሩ ሳሊሆችን አላህ ቃል አስገብቷቸዋል። ምን በሚል? በህይወት ካሉ የነብዩን ዲን ሊረዱ፣ ነብዩን ሊረዱ ቃል አስገብቷቸዋል። በህይወት ካሉ ዳዕዋ ማድረግ፣ መቅራት፣ ማስቀራት፣ ከሽርክ መከልከል፣ በተውሂድ ማዘዝ ነበረባቸው። አልከሳባባዬ አላለፈውን ሐረመኒም ገቦን ተደገፈውን የለም ውሸት። እሺ እንደዛ እያለ እንደገና ቀብሩ ጋር መጥቶ አፈር ይበላል፣ ጸዋፍ ያደርጋል። ሀድራው ወይንም ደግሞ ቀብሩ የእሳቸው ነው ይላል። ምን አይነት የአቅል መቀየር ነው ወንድሜ? أين العقل وأين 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 حبيبي የት አለ?
ነብዩ አለይሂ ሰላቱ ወሰላም እኮ የተከበሩት ነብይ የት ነው የተቀበሩት? መዲና። አቡበክር የት ነው የተቀበረው? ዑመር የት ነው የተቀበረው? ይመለካሉ? ነብዩ ቀብር ላይ ተክደው ይባላል እንዴ? አይባልም፣ አይባልም። اللهم لا تجعل قبري وثنا يعبد፣ ጌታዬ ወይ ቀብሬን ካንተ ውጭ የሚመለክ አታርግብኝ አሉ ነብዩ አለይሂ ሰላቱ ወሰላም። ተመልከቱ፣ ሳሊዎቹ ከመሞታቸው በፊት ያስጠነቅቃሉ። ነቢያቶቹ ቀብራቸው እንዳይመለክ ከሞቱ በኋላ ሰዎች እንዳይንጠለጠሉባቸው ያስጠነቅቃሉ። የኛዎቹስ ዝም ነው የሚሉት። ለአብሬቴ ነው ለቃጥባሬ ነው ራሱን ያረደው ማን ነው? መንገድ ላይ ሲሄዱ ግመላቸው ላይ ሞቃቸውና አውርዶ ንፋስ ሲያናፍሱላቸው፣ አይ እቺ ንፋስ የምትጠቅማቸው መስሏችሁ ነው፣ እኔ ፊዳ ካልሆንኩ አይሆኑም ብሎ ላሱላቸው። ነቢዩ ከሞትኩ በኋላ ቀብሬ የሚመለክ እንዳታደርግብኛል። መዲና በአላህ የሚያጋሩ ሰዎች የቀብር አፈር የለመዱ ሰዎች ሂዶ ያ ረሱላላህ ያ ረሱላላህ ያ ረሱላላህ ብሎ እምባ ዱብ ዱብ ሲያደርጉ ፖሊስ ሂድ ውጣ ሂድ ይለዋል። ይገፋው ተዳ ምን ትሰራለህ? من كان يعبد محمد فإن محمد قد مات ومن كان يعبد الله فإن الله حي لا يموت አለ አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ። ነቢዩ ሲሞቱ ሰሃቦቹ ተረበሹ። ከነቢዩ ጋር መለየት በጣም ሙሲባ አለ እንዴ? አለ። ነቢዩ ሙሲባ ሲደርስባቸው የኔን ሙሲባ አስታውሰዋል። ከነቢዩ በላይ ሙሲባ ይደርስብናል? አይደርስም። ነቢዩ ሙሲባ ሲደርስባችሁ የኔን ሙሲባ አስታውሰዋል። እኔ መሞቴን አስታውሱና ተረጋጓል። አባት ሞተባት ነቢዩን አስታውስ። እናት ሞተችባት ነቢዩን አስታውስ። ልጅ ሞት አይደል ነቢዩን አስታውስ። እህት ሞተች አይደል ነቢዩን አስታውስ። በዛ በነቢዩ ሞት ሰሃቦች እንጂ من كان يعبد محمد فإن محمد قد مات ومن كان يعبد الله فإن الله حي لا يموت አላቸው። አላህ ሕያው ነው አይሞትም፣ ቀጥሉ አላቸው አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ። ነቢዩ መሞታቸውን እየመሰከረ ያለው ማን ነው? አቡበክር አይደል? የሀገራችን ሱፊዎች ደግሞ ሐሙስ ሐሙስ አሬቦ ነቢ አሬቦ አሬቦ ነቢ አሬቦ መርሐባ ይላሉ። ሐሙስ ሐሙስ ማታ ማታ እኮ ከመግሪብ እስከ ኢሻ መሀል ላይ ኩራዙን ያጠፉታል። ኩራዙን አጥፍቶ ይነሳሉ ከተቀመጡበት ቦታ። ምንድነው? ሀደረ ነብዩ ሰለላሁ ዐለይሂ ወሰለም ማዕና ይላሉ። ነብዩ ከኛ ጋር ነው ያሉት ይላሉ። እሺ ኢትዮጵያም ይኖራሉ፣ ፓኪስታንም ይኖራሉ፣ ህንድም ይኖራሉ፣ ጉራጌም፣ ስልጤ ሁሉም ቦታ ነው እንደሚኖሩት። ስንት ናቸው ነብዩ? ስንት ናቸው? ለሁሉም ነው እንደሚገቡት። ይሄ ቀልድ ቀየረን እኮ ነው። ቀይሮን አሁን ከአባቶቻችን ጋር በደንብ እየተስማማን እኮ አይደለም። የተውሂድ ዳዋ ሲደረግ ቅር ይላቸዋል። መስጊድ ገብቶ የሚሰግድ የሚቀራ የሚያስቀራ ደረጃ ያለውን ሰው ይቅርና ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለውን ሰው አናከብር? እናከብራለን፣ እናከብራለን። ግን የአላህ ሐቅ ሲሰጠው ታከብራለህ? ይሄ ደዩስነት ነው። በቃ የሞተ ሰው ነው የሚባለው። ደዩስ ደግሞ ጀነት አይገባም። ስለዚህ ተውሂድ የሚባለው ነገር ወሳኝ አንገብጋቢ የሆነ ነጥብ ነው። ቀልበን ሰሊም የሚለውን አብደላህ ኢብኑ አባስ أن يشهد أن لا إله إلا الله ብሎ ፈስሮታል። قال مجاهد والحسن البصري፣ ሙጃሂድና ሐሰኑል በስሪ ምን ይላሉ? ቀልበን ሰሊም የምትባለዋ يعني من الشرك አሉ። ቀልበን ሰሊም የምትባለዋ ከሽርክ የጸዳች ቀልብ ነች ይላሉ ሙጃሂድና ሐሰን አልበስሪ። ሌሎች ሙፈስሮች ቀልበን ሰሊም የሚባለው ከሽርክ የራቀች ቀልብ ነች ይላሉ። የአላህ ስብሓነሁ ወተዓላ ፈቃድ ከሆነ ከዙር በኋላ የተወሰነ ለማየት እንሞክራለን። ጀዐለኒ አላህ ወኢያኩም ሚን አለዚነ የስተሚዑነ አልቀውላ ፈየተቢዑነ አህሰነ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።